አንተ እንዳትበድል ቃልህን በልቤ ሰወርሁ። መዝሙረ ዳዊት ምዕራፍ 119 ቁጥር 11። የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። መዝሙረ ዳዊት ምዕራፍ 119 ቁጥር 130። እርሱም መልሶም ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። የማቴዎስ ወንጌል ምዕራፍ 4 ቁጥር 4። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የማቴዎስ ወንጌል ምዕራፍ 24 ቁጥር 35። በመጀመሪያው ቃል ነበረም፣ ቃልም በእግዚአብሔር ዘንድ ነበረም፣ ቃልም እግዚአብሔር ነበረም። ቃልም ሥጋ ሆነም፣ ጸጋንና እውነትን ተመልቶ በእኛ አደረም። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 14። ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 63። እናንተ ስለ ነገርኳችሁ ቃል አሁን ንጹሕ ናችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 3። የእውነትን ቃል በቅንነት የሚናገር የማያሳፍርም ሠራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋም። ሁለተኛ ወደ ጢሞቴዎስ ምዕራፍ 2 ቁጥር 15። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። ወደ ዕብራውያን ምዕራፍ 4 ቁጥር 12። ጌታ ቸር መሆኑን ቀምሳችሁ እንደሆነም ለመዳን በእርሱ እንድታድጉ አሁን እንደ ተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። አንደኛ የጴጥሮስ መልእክት ምዕራፍ 2 ቁጥር 3። ሐቀኝነት። አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶችን ግን ጠማማነታቸው ታጠፋቸዋለች። መጽሐፈ ምሳሌ ምዕራፍ 11 ቁጥር 1 እስከ 3። የኃጥአን ፈቃድ የክፉዎች ወጥመድ ናት፣ የጻድቃን ሥር ግን ፍሬን ያፈራል። እውነተኛን ነገር የሚናገር ቅን ነገርን ያወራል፣ የሐሰት ምስክር ግን ተንኮልን ያወራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 13 17። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13። ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 17። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 2። በጌታ ፊት ብቻ ያይደለም፣ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 8 ቁጥር 21። እርስ በርሳችሁ ውሸት አትነጋገሩም፣ አሮጌውን ሰው ከሥራው ጋር ገፋችሁታልና። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 9። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። የያዕቆብ መልእክት ምዕራፍ 5 ቁጥር 16።